የዛሬው ዕለት ከዳመና መሃል እንደታየች ፀሐይ ኢትዮጵያውያን ከሰሞኑ ሲሰሙት ከከረሙት የግጭትና የሁከት ዜና ፋታ የሰጠ አስደሳች ብስራት የተሰማባት ዕለት ሆናለች። ጉዳዩ ከሚመለከታቸው ሀገራት አልፎ የዓለምን ዓይን ጭምር እየሳበ የመጣው ግድባችን የስኬት መንገዱን መጀመሩ የተሰማበት ዕለት ነው። የውጭ ጉዳይ ሚኒስትራችን ገዱ አንዳርጋቸው አባይ ወንዝ ነበር፣ አሁን ሐይቅም ወንዝም ሆኗል ሲሉ የግድቡን ሙሌት በተዋቡ ቃላት ገልጸውታል። ጠቅላይ ሚኒስትር አብይ ግድባችን መሞላቱ ከእንግዲህ በሁለት እግራችን መቆም እንደምንችል የዓለም ሕዝብ እንዲያውቅ የሚያደርግ ነው ሲሉ ያስተላለፉትን የእንኳን ደስ አላችሁ መልእክት እንዲሁም ትላንት ተደርጎ የነበረውንና ግብጽ ለመስማማት ዝግጁ ነኝ ያለችበትን የሶስቱን ሀገራት ውይይትም በዚች መሰናዷችን የምናስዳስሳችሁ ይሆናል። አብራችሁን ቆዩ። የግድቡ የመጀመሪያ ዓመት ሙሌት መጠናቀቁን ተከትሎ ጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አላችሁ መልእክት አስተላልፈዋል። ማንንም ሳናስቸግርና ሳንጎዳ የመጀመሪያውን ዓመት የውሃ ሙሌት አሳክተናል። የግድቡ ውሃ ሞልቶ መፍሰስ ጀምሯልም ብለዋል። የግድቡ ውሃ ሞልቶ መፍሰሱን የሚያሳይ የኢዜአ ቪዲዮም በኢቲቪ ተላልፏል። እንኳን ጉዳት ይቅርና ግድቡ ለታችኞቹ የተፋሰሱ ሀገራት ጥቅም የሚያስገኝ ነው ያሉት ጠቅላይ ሚኒስትሩ፣ ሱዳንና ግብጽ የሚያገኙት የውሃ መጠን ሳይቀንስ የግድቡን የውሃ ሙሌት ማከናወናችን ለዚህ ማሳያ ነው ብለዋል። በቀጣይነትም ኢትዮጵያ ሱዳንንና ግብጽን የመጉዳት ፍላጎት እንደሌላት ይልቁንም የሚጠቀሙበትን እድል እንደምትፈጥር ጠቅላይ ሚኒስትሩ ገልጸዋል። የህዳሴ ግድቡን ግንባታ ያስጀመሩ የቀድሞዎቹን ጠቅላይ ሚኒስትሮች ጨምሮ ያስተዳደሩ፣ የሰሩ፣ የተደራደሩና የተለያዩ አስተዋጽኦ ያበረከቱ አካላትንም አመስግነዋል። የግድቡን ግንባታና ቀሪ የዲፕሎማሲ ጉዳዮችን ማጠናቀቅ ይጠበቅብናል ያሉም ሲሆን ህብረተሰቡ ለግንባታው በተለያየ መልኩ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። በቀጣዩ ዓመት የግድቡ ሁለት ተርባይኖች ኃይል ማመንጨት እንደሚጀምሩ የሚጠበቅ ሲሆን በ2015 ዓ.ም ግድቡ በሙሉ አቅሙ ኃይል የማመንጨት ደረጃ ላይ ይደርሳል ሲሉ ጠቅላይ ሚኒስትሩ ገልጸዋል። ለሚከፋፍሉንና ለሚያባሉን አካላት ጆሮ ካልሰጠን ከዚህ የላቁ ተግባራትን ማከናወን እንደምንችል ግድቡ ማሳያ እንደሆነም ገልጸዋል። ግድቡ በደለል እንዳይሞላ ኢትዮጵያውያን የጀመሩትን ችግኝ የመትከል የአረንጓዴ አሻራ ተግባር አጠናክረው እንዲቀጥሉ ጠቅላይ ሚኒስትር አብይ መልእክት አስተላልፈዋል። የህዳሴው ቤተሰብ በቀጣይ ለግድቡ ድጋፉን በመቀጠል አረንጓዴ አሻራውን ማሳረፍና ራሱን ከኮሮና ወረርሽኝ በመጠበቅ የክረምቱን ምቹ ወቅት በመጠቀም የግብርና ስራውን በንቃት ማከናወን እንዳለበትና በሌሎችም ስራዎች ጥንቃቄ ሳያጓድል ተግባሩን እንዲያከናውን ጥሪ አቅርበዋል። ግድቡ እስካሁን ከመሬት በላይ 60 ሜትር የተገነባ ሲሆን ከ140 ሜትር እስከ 170 ሜትር ከፍታ የግድቡ ግንባታ ይቀጥላል። የውሃ መስኖና ኤነርጂ ሚኒስትር ኢንጂነር ስለሺ በቀለ በበኩላቸው የህዳሴ ግድብ የመጀመሪያ ዙር ሙሌት መጠናቀቁን አረጋግጠው የሚቀጥለው ሙሌት ደግሞ በሚቀጥለው ዓመት የዝናብ ወቅት ይቀጥላል ብለዋል። በግድቡ በአሁን ሰዓት ያለው የውሃ መጠን ቢያንስ ባለፉት 4 ዓመታት ከነበረው የበለጠ እንደሆነም ተነግሯል። የጠቅላይ ሚኒስትር አብይ መንግስት እንዲህ ለህዝብ የገባውን ቃልም ሆነ ሁለቱ ሀገራት ከ5 ዓመታት በፊት የተፈራረሙትን ስምምነት ሳያፈርስ የውሃውን ሙሌት ከውይይቱ ጎን ማስኬዱን ቀጥሏል። ግብጽ ግን ከሰሞኑ ከህዳሴው ግድብ ጋር በተያያዘ ሌሎች አማራጮችን እጠቀማለሁ ስትል እየተደመጠች ነው። የግብጽ የውጭ ጉዳይ ሚኒስትር ከቀናት በፊት እንዳሉት ሀገሪቱ ከግድቡ ጋር በተያያዘ ሌሎች አማራጮችን ለመፈለግ መገደዷን አስታውቀዋል። ከነዚህም አንዱ ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት መውሰድ መሆኑን ነው ሚኒስትሩ ሳሜ ሹክሪ የገለጹት። ሚኒስትሩ ይህን ያሉት በወቅታዊ ችግሮች ዙሪያ የግብጽ ዲፕሎማሲ በሚል ርዕስ በቪዲዮ ኮንፈረንስ በተካሄደ አውደ ጥናት ላይ ባደረጉት ንግግር ነው። የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ ሐፌስ በሰጡት መግለጫ ሀገሪቱ ላለፉት ዓመታት ድርድሩን ለመቀጠል ቁርጠኛ አቋም እንደነበራትና የሶስቱንም ፍላጎት በሚያሟላ መልኩ ፍትሐዊና ትክክለኛ ስምምነት ላይ ለመድረስ ልባዊ ፍላጎት እንዳላትም ሚኒስትሩ በአውደ ጥናቱ ላይ ማንሳታቸውን ገልጸዋል። ይሁን እንጂ የኢትዮጵያ ግትር አቋም ባለመቀየሩ ምክንያት የቅርብ ጊዜ ድርድሮች ፍሬያማ እንዳልሆኑም ሚኒስትሩ መናገራቸውን መግለጫ አትታል። በመሆኑም ግብጽ ጉዳዩን ወደ ጸጥታው ምክር ቤት መውሰድን ጨምሮ ሌሎች አማራጮችን ለመውሰድ መገደዷን ሳሜ ሹክሪ ገልጸው ነበር። ኢትዮጵያ በግብጽ የውሃ መብት ላይ አሉታዊ ተጽዕኖ የሚያሳድሩ የተናጠል እርምጃዎችን እንዳትወስድ በመከላከል የጸጥታው ምክር ቤት ጉዳዩ በዓለም አቀፍ ሰላምና ደህንነት ላይ የሚያደርሰውን ተጽዕኖ የመከላከል ኃላፊነት አለበት ሲሉ ሚኒስትሩ መናገራቸውንም ነበር ቃል አቀባዩ በመግለጫቸው ያብራሩት። ድርድሩ እየተካሄደ ባለበት በአሁኑ ጊዜ ዓለም አቀፍ ማህበረሰብን ለማደናገርና በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ማንኛውም ዘመቻ ወይም ኢትዮጵያ ያልተካተተችበትን በቅኝ ግዛት ላይ የተመሰረቱ ስምምነቶችን እንድትቀበል በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ሙከራ ተቀባይነት የለውም ሲል የኢፌድሪ ውሃ መስኖና ኤነርጂ ሚኒስቴር የግብፁን መግለጫ አስከትሎ ባወጣው መግለጫ አስታውቋል። ሚኒስቴሩ በመግለጫው ግብጽ ድርድሩን ለማደናቀፍ የምታደርጋቸውን ጥረቶችና ኢትዮጵያን የመወንጀል ተግባር እንድታቆም ማሳሰቡ ይታወቃል። እንደ አውሮፓውያን አቆጣጠር ሰኔ 13 ቀን 2020 የግብጽ የውሃ ሀብትና መስኖ ልማት ቃል አቀባይ ያወጣው ጋዜጣዊ መግለጫ እንዳሳዘነውም ሚኒስቴሩ አስታውቆ ነበር። ቃል አቀባዩ በመግለጫው ድርድሩ በኢትዮጵያ ምክንያት እየተበላሸ ነው የሚል ክስ ቢሰነዝርም እውነታው ግን በድርድሩ ለውጥ እያመጣን መሆኑ ሲሆን በቀጣይ ድርድሩ መሰናክል ቢገጥመው እንኳን ግብጽ በቅኝ ግዛት ላይ የተመሰረተ የውሃ ስምምነትን ለማስጠበቅ በምታደርገው ጥረት ነው ሲልም ሚኒስቴሩ በመግለጫው ይፋ አድርጓል። የቅኝ ግዛቱ ስምምነት የላይኛውን ተፋሰስ ሀገራት የተፈጥሮና ሕጋዊ መብቶቻቸውን የሚደፈጥጥ እንደሆነም ሚኒስቴሩ አስታውሷል። የግብጽ የውጭ ጉዳይ ሚኒስቴር ከሰሞኑ በኢትዮጵያ ላይ ተጨማሪ ክስም አቅርቦ ነበር። ግብጽ ግድቡ ከአባይ ወንዝ የማገኘውን የውሃ መጠን ይቀንስብኛል፣ ይሄም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ያስከትልብኛል የሚል እምነት ሲኖራት፣ ኢትዮጵያ ደግሞ ግብጽና ሱዳን ላይ ጉልህ ጉዳት በማያደርስ መልኩ የተፈጥሮ ሀብቴን እጠቀማለሁ በሚለው ጽኑ አቋሟ ቀጥላለች። ውድ ቤተሰቦቻችን፣ በስተመጨረሻም በሶስቱ ሀገራት መካከል በትላንትናው ዕለት የተካሄደውና የተሻለ ውጤት አሳይቷል የተባለለትን ውይይት እንዲሁም የውጭ ጉዳይ ሚኒስትራችን ስለ ግድቡ ሙሌት የሰጡትን አስተያየት ጨምረን መሰናዷችንን እንቋጫለን። በወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ መሪነት በቪዲዮ ኮንፈረንስ በተካሄደው ስብሰባ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ተሳትፈዋል። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መህመትን ጨምሮ የቢሮ አባላት የሆኑት ኬንያ፣ የዴሞክራቲክ ሪፐብሊክ ኮንጎና የማሊ ሀገራት መሪዎችና ተወካዮችም በውይይቱ ታድመዋል። በውይይቱ በአበይት ጉዳዮች ላይ ስምምነት መደረሱን የጠቅላይ ሚኒስትር ጽህፈት ቤት ከውይይቱ በኋላ ባወጣው መግለጫ አስታውቋል። ኢትዮጵያ በግብፅና በሱዳን ላይ ጉልህ ጉዳት ሳታደርስ የአባይን ውሃ በፍትሐዊና ምክንያታዊ መንገድ ለመጠቀም ያላትን አቋም እንደምትቀጥል አስታውቃለች። ኢትዮጵያ፣ ሱዳንና ግብፅ በግድቡ ውሃ አሞላል ዙሪያ ቴክኒካዊ ውይይቶችን በአፍሪካ ህብረት በኩል ቀጥሎ ለማካሄድ የጋራ መግባባት ላይ መድረሳቸውም ተገልጿል። ውይይቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ለአፍሪካ ችግሮች አፍሪካዊ መፍትሄ ለማምጣት የሚደረገውን ጥረት በሚያጠናክር መልኩ በፕሬዝዳንት ሲሪል ራማፎዛ መሪነት በግድቡ ዙሪያ ፍሬያማ ውይይት መካሄዱን ገልጸዋል። በግድቡ ውሃ አሞላል ዙሪያ ቴክኒካዊ ውይይቶችን ቀጥሎ ለማካሄድ የጋራ መግባባት ላይ ለደረሱት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ለግብፅ ፕሬዝዳንት አብዱልፈታህ አልሲሲም አድናቆታቸውን ገልጸዋል። ባለፉት 2 ሳምንታት በነበረው ከፍተኛ ዝናብ ምክንያት በመጀመሪያው ዓመት ግድቡን ለመሙላት የታቀደው የውሃ ሙሌት መሳካቱም በዚሁ መግለጫ ተጠቁሟል። ሙሌቱ ተጠናቆ የወንዙ ውሃ በግድቡ አናት ላይ መፍሰስ መጀመሩም ነው የተገለጸው። ይሁን እንጂ ግድቡ ከወቅታዊ ከፍተኛ የዝናብ መጠን ጋር በተያያዘ ከመሞላቱ ባለፈ በመንግስት ውሳኔ ቦዮች ተዘግተው ስለመሞላቱ የተባለ ነገር የለም። ከቀናት በፊት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ በከፍተኛ ዝናብ ምክንያት ግድቡ ውሃ መያዝ መጀመሩን ገልጸው የመጀመሪያ ዓመት የውሃ ሙሌት ተሳክቶ በቅርቡ ውሃው በግድቡ አናት ላይ መፍሰስ እንደሚጀምር መናገራቸው ይታወሳል። ሚኒስትሩ የግድቡ የውሃ ሙሌትና ግንባታው ጎን ለጎን የሚካሄዱ መሆናቸውንና በክረምቱ ዝናብ ተፈጥሯዊ ሂደቱን ጠብቆ ሙሌቱ እየተካሄደ ስለመሆኑ በሳተላይት የወጡ ምስሎች የሚያሳዩት መረጃ ትክክለኛ መሆኑን በወቅቱ ተናግረው ነበር። የኢፌዴሪ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የትናንቱን ውይይት ተከትሎ በትዊተራቸው ባሰፈሩ ጽሑፍ አባይ ወንዝ ወንዝም ሐይቅም ሆነ በማለት የግድቡን የውሃ ሙሌት አብስረዋል። ኢትዮጵያ በመጀመሪያው ዓመት 4.9 ቢሊዮን ኪዩቢክ ሜትር ውሃ ለመሙላት አቅዳ ስትሰራ የነበረ ሲሆን ይህም የግድቡን የኤሌክትሪክ ኃይል የማመንጨት ስራ በሁለት ተርባይኖች ለመፈተሽ ያስችላል ነው የተባለው። አሁን ላይ የግድቡ የግንባታ ከፍታ ከባህር ጠለል በላይ 560 ሜትር ከመሰረቱ 40 ሜትር ከፍታ ላይ የደረሰ ሲሆን የግንባታ ሂደቱም እስከ 640 ሜትር ከፍታ ከመሰረቱ ደግሞ 140 ሜትር ጎን ለጎን እንደሚቀጥል ዶክተር ኢንጂነር ስለሺ በቀለ ባለፈው ሳምንት ገልጸው ነበር። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።